ውድ ቤተሰቦቼ ዛሬም እንደተለመደው እንግዲህ የዋዳን ይዤላችሁ መጥቻለሁ ማለት ነው። እንግዲህ የዋዳን አሁንም ያው ከችግሯ አልወጣችም። አሁንም እጅግ ከባድ አስደንጋጭ ነገር ገጥሟታል። የገጠማት ነገር ምንድን ነው የምነግራችሁ ይሆናል። ሊዲያስ አሁንም ደግሞ እያደረገችው ያለው ነገር ትክክል ነው ትላላችሁ? እንግዲህ እሷ ሳይታወቅባት እነሱ በፍጹም እዚህ ሀዘን ላይ ሆነ ይሄንን ነገር ታደርጋለች ብሎ የሚጠብቃት የሚከታተላትም የለ። እሷ ግን ስራዋን እየሰራች ነው። ያደረገችውስ ምንድን ነው? እሱንም የምነግራችሁ ይሆናል። ማሄም እንግዲህ ለሊዲያ በጣም ብዙ ነገር እያስተማረቻት ነው። ነገር ግን ሊዲያ ምንም የምትማረው ነገር የለም። ሌላው እንግዲህ የሳሚ እናትና ሊዲያ ተገናኝተዋል። ሊዲያ እንግዲህ ከሳሚ እናት ጋር ባልሳሳት አቅሻለሁ ብላ እንዳወቀቻት በትክክልም ነግራታለች ማለት ነው። ተገናኝቶ ምን አወሩ? እሱንም የምነግራችሁ ይሆናል። ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? እግዚአብሔር ይመስገን በጣም ሰላም ነኝ። ለዚህ ቻናል አዲስ ከሆናችሁ subscribe፣ like እያደረጋችሁ አበረታቱ ማለት ነው። ቪዲዮውን እስከ መጨረሻው ተከታተሉ። እስከ መጨረሻው ተከታትላችሁ ሀሳብ አስተያየታችሁን comment ላይ ጻፉ ማለት ነው። ሌላ ደግሞ መናገር የምፈልገው እንግዲህ comment ላይ በጣም ብዙ የምትጨነቁ የምታዝኑ ልጆች አላችሁ። ይህ እንግዲህ ድራማ ነው፣ የእውነት አይደለም። በእርግጥ ያው ሲያለቅሱ አብረን እናለቅሳለን፣ ያሳዝናሉ። እየደረሰባቸው እየሆነ ያለው ነገር ስናይ ያሳዝናል። ግን ደግሞ comment ላይ አብዛኞቻችሁ በጣም የምር የምትጨነቁ ስላላችሁ comment እያየው ነበረ። አትጨነቁ። ምክንያቱም ይህ ተከታታይ ድራማ እኛ እንድንማርበት እኛ ከነሱ ተምረን በዙሪያችን ካሉ ሰዎች መጥፎ ሰዎች ሊኖሩ ይችላሉ፣ ጥሩ ሰዎችም ሊኖሩ ይችላሉ። ከእነሱ ጥንቃቄ እንድናደርግ አስመሳይ ሰዎች እንዴት ሰው እንደሚጎዱ፣ ክፋተኞች ደግሞ በጉያችን ያሉ ሰዎች ምን ያክል እንደሚጎዱ ምን ያክል እንደሚጠቅሙን እንድንለይበት ነው በዚህ አጋጣሚ መናገር የምፈልገው ማለት ነው። እንግዲህ ያው ሂሩት አሁንም ያው እንዳበደች ነው። እንደዛው ምንም የተሻለ ነገር የለም ማለት ነው። አሁን ግን ያው paralyze ሆና ነበር። ከሱ ግን ድና መንቀሳቀስ ጀምራለች ማለት ነው። ትንቀሳቀሳለች እንግዲህ ሊዲያም አሁን እየተንከባከበቻት ትገኛለች። በአጋጣሚ እንግዲህ የእናቷን ማስታወሻ አግኝታ እያነበበች ነበረ። ያን ስታነብ የዋዳንና ሂሩት ከውጭ ሲመጡባት ደንግጣ ማስታወሻውን አንብባ አልጨረሰችውም ማለት ነው። በውስጡ ያንን ነገር ብታነበው የሆነ ነገር ልታገኝ ትችላለች፣ ግን እንትን አላለችም። ሲቀጥል ደግሞ እንግዲህ የዋዳንና ሳሚ ቁርስ እየበሉ ነበረ። ሊዲያም ወደ እነሱ ታመራለች። ሊዲያ ወደ እነሱ አምርታ ወደ ደጅ እናቷን ንፋስ ለመቀበል እንደሚወጡ ለየዋዳን ትነግራታለች። የዋዳንም የቁርስ አብረው እንዲበሉ ታዘታለች። ነገር ግን እሺ በቃ እንዲያውም እርቦኛል እበላለሁ፣ ቆይ ሻይ ይዤ ልምጣ ብላ ሻይ ውስጥ ለሳሚ የሆነ አደንዛዥ ነገር ጨምራበት አንድ ጉርሻ ከበላች በኋላ በቃኝ በቃ እኔ እናቴን ይዤ ንፋስ ልቀበል ስትላት የዋዳንም አብሬሽ ልምጣ በቃ ስትላት አይ ችግር የለውም እኔ ከእናቴ ጋር ጊዜ ማሳለፍ እፈልጋለሁ ብላት ስትላት እሺ በቃ አብሬሽ ብመጣ በጣም ደስ ይለኛል ብላት ነበረ። ነገር ግን በዛን ሰዓት ያው ሳሚ ሻዩን ጠጥቶታል፣ እየተቀያየረ ነበረ። እሷ የራሷን ሴራ አሴራ የራሷን ነገር አስቀምጣ አስተካክላ ስለሆነ ያንን ሻይ እንዲጠጣ ታደርጋለች። እሷም እናቷን ይዛ ወደ ውጭ ትወጣለች። ከውጭም ወጥታ እንግዲህ በሩን ትቆልፍባቸዋለች። በሩን ቆልፋ እናቷን ይዛ ከውጭ ትቀመጣለች ማለት ነው። እንግዲህ ሳሚ ምንም የሚያደርገው ነገር የለም፣ ራሱን ስቷል። የዋዳንን ሊደፍራት ነበረ። ነገር ግን እየታገሉ እያለ ዳጊ ይደርሳል ማለት ነው። የማሄ ወንድም ዳጊ ደርሶ የዋዳንን ያው ከዚህ ችግር አድኗታል። ምክንያቱም ይህንን ነገር ሳሚ አድርጎት ቢሆን የሚያውቀው ነገር የለም። በጣም ነበር የሚጸጽተው፣ በጣም ነበር የሚያዝነው። እሷም የፈለገችው ሊዲያ እነሱ እንዲጣሉ እሷ እንድትጠላው ነበረ። ነገር ግን አልተሳካላትም። ለየዋሃዎች አንዳንዴ ያላሰብነው ሰው ደርሶ ያድነናል። ብቻ ከኛ የሚጠበቀው የዋህ መሆን ነው። የእውነት አንዳንዴ የዋሆች ስንሆን የዋህነታችን ብዙ ነገር ሊጎዳን ይችላል። ግን መልካምና በጎ ስራችን ሁልጊዜም አይተወንም፣ ያነሳናል እና ዳጊ ደርሶ አድኗታል። በቃ አንተ ባትደርስልኝ ምን ሊሆነኝ ነበር፣ ምን ሊወጣኝ ነበር እያለች ዳጊን እያመሰገነችው ነበረ። በዛ አጋጣሚ እንደዛ ሊዲያና እናትየዋ ደጅ ተቀምጠው ማህሌት ትመጣለች። ማህሌትንም እዛ ወደ ውስጥ እንዳትገባ አብራት እንድትቀመጥ ትጠይቃታለች። አብረው የተወሰነ ከተቀመጡ በኋላ ያው ወደ ቤት ያመራሉ። ማህሌትም እንግዲህ የሆነውን ነገር ስታይ በጣም ነበር የደነገጠችው፣ በጣም ነበር ያዘነችው። ዳጊ ግን ነገርየውን ስለተረዳ ስላወቀ ሳሚ ትክክል አይደለም፣ እናንተ ከሁኔታው አይታችሁ አትረዱም ወይ? እንደዚህ ያደረገው እሱ እራሱ አይደለም፣ ስለዚህ አደንዛዥ ነገር ተጠቅሟል ብለው ይነግሩታል። ነገር ግን በጣም ስለደነገጠች ዮአዳንም ምንም ማንንም ሊጠረጥሩ አልቻሉም። እንግዲህ አሁን ነገሮች ወደ ሳሚ እንደሚያመሩ ሳሚም ወይ ሊያዝም ላይያዝም ይችላል። እንግዲህ ያለውን እውነታ እናያለን። ቢያዝም ግን ደግሞ እውነት ነፃ ስለሚያወጣ ዞሮ ዞሮ ሊዲያ የእናቷን ተንኮል ወርሳለች ማለት እንችላለን። በአሁኑ ሰዓት እሷ ተንኮል አያስፈልጋትም ነበር። እነሱ የእናትየዋ እንድትድን እየተረባረቡ ከጎኗ ነው ያሉት። እሷ ግን ሴራ ነው እያሴረች ያለችው። ምንም ስላላደረጓት ምንም ያደረጓት ነገር የለም። ግን እሷ በገዛ እጇ የራሷን ጉድጓድ እየቆፈረች ነው የምትገኘው። እና በአጋጣሚ እንግዲህ ማሄ እናቷን ይዛት እንድትገባ ታደርጋለች። የሆነ ካርድ ገዝቼ እመጣለሁ ምናምን ብላት ትሄዳለች። በዛ አጋጣሚ ስትሄድ የሳሚ እናት ሀያትን ታገኛታለች ማለት ነው ሊዲያ። ሊዲያንም እንግዲህ ስለምታውቃት ሀያት እንድታወራት ትጠይቃታለች። የተወሰነ ራቅ ያለ ቦታ ሄደው ማውራት እንዳለባቸው ትጠይቃታለች። ከዛ ሲገናኙ ተቀምጠው ባልሳሳት የሆነ ቦታ አቅሻለሁ ስትላት፣ አዎ ታውቂኛለሽ አንቺ ባልሳሳት የሳሚ እናት ስትላት፣ እሷም ሳታንገዳግድ አዎ የሳሚ እናት ነኝ። እንዴ ከሀገር ውጭ እንደሆንሽ ነው እኮ የምናውቀው፣ ሳሚም ከሀገር ውጭ እንደሆንሽ ነው የሚያውቅላት። ያው እውነታውን ትነግራታለች። እሷና እናቷ ብዙ ወንጀሎችን እንደሰሩም ጭምር ለሊዲያ ትነግራታለች። ይሄን ነገር መናገር ልወቅብሽ ይሄን ነገር መናገር ይኖርብኝ አይኖርብኝ አላውቅም፣ ግን የምነግርሽን ነገር አዳምጪኝ። አንቺም ከእናትሽ ስለ እናትሽ ማወቅ የምትፈልጊውን ነገር ጠይቂኝ። እኔ የእናትሽ የቅርብ ጓደኛና የሳሚ እናት ነኝ ትላታለች። ሊዲያም አንቺ እኔ ምን አገባኝ ማንስ ምንስ ብትሆኝ ብላ ያው ነገሮችን እንግዲህ ሊዲያ ሰውን መናቅ የሁል ጊዜ ተግባሩ አይደለም። እንደዛ ናቅ አድርጋት ነበረ። ነገር ግን አሁን ለእናትሽ የምታስፈልጊው ለእናትሽ መዳን የምታስፈልጊው አንቺና አንቺ ብቻ ነሽ። ለዛም ነው እርዳታሽን የምፈልገው ብላ ትጠይቃታለች። ምን እንዳደርግሽ ነው የምትፈልጊው ብላ ስትጠይቃት ሊዲያ ወደ ቤት እንድገባ ብቻ ነገሮችን አመቻችልኝ። እናትሽ ያው ያበደችው በባዕድ አምልኮ ነው። ልክ የዋዳን እብደት ላይ የዋዳን ያሳበደቻት እሷ እንደሆነች ትነግራታለች ማለት ነው። ያው ታውቃለች ከዚህ በፊት ምክንያቱም እናትየዋን ስትጠይቃት አዎ ብላ ሙሉ በሙሉ ባልነግራትም ጫፉን ነግራታለች። የዋዳን እብደት ላይ አንቺ አለሽ እጅሽ አለበት ስትላት ከብዙ በጥቂቱ ስለነገረቻት ሁሉን ነገር ታውቃለች። እና ይሄንን ነገር ማድረግ አይከብደኝም ከቤት ማንም በሌለ ሰዓት ትገቢያለሽ፣ ግን ከልጅሽ እንዴት ልትደበቂ ትችላለሽ ስትላት ከፖሊሶች ራሴን መደበቅ ያቃተኝ ከልጄ ራሴን መደበቅ አያቅተኝም ብላታለች ማለት ነው። እንግዲህ ያው ተስማምተው እንግዲህ በሌሉበት ሰዓት ሀያት ገብታ ለሂሩት መድኃኒቱን ትሰጣታለች ማለት ነው። መድኃኒቱን ስትሰጣት ትድናለች አትድንም የሚለውን ደግሞ ቀጣይ ላይ ይዤላችሁ እመጣለሁ። ለዛሬው ይሄ።